ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት የደብርጃን ቆንጆ የሆነ ጉላሽ አሰራር ነው። ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ቪዲዮን ስትጀምሩ በ like ጀምሩት። በመጀመሪያ እንግዲህ እኔ ያዘጋጀሁትኝ አንድ ደብርጃን የሚሆን ነው። ደብርጃኑ እንግዲህ ተለቅ ያለ ስለሆነ በቂ ነው እኔ ለማዘጋጀው ማለት ነው። እናንተ ግን እንደ ቤተሰባችሁ መጠን በርከት አድርጋችሁ መስራት ትችላላችሁ ማለት ነው። እና ሁለት ቦታ እንደዚህ ከቆረጥኩትኝ በኋላ ሙሉ ለሙሉ ቆንጆ አርጌ እልጠዋለሁኝ በዚህ መልኩ ማለት ነው፣ ድንች እንደምንልጠው። ከዛ በኋላ እኔ በምፈልገው ቅርጽ ቆንጆ አርጌ እቆራርጠዋለሁኝ ማለት ነው። እንግዲህ ደብርጃን ከዚህ በፊት በብዙ አይነት ሰርቸዋለሁኝ፣ በሰላጣውም ሰርቸዋለሁኝ፣ በቀይ ወጥም እና እታች ላይ እንግዲህ ቪዲዮን ከዚህ በፊት ያላያችሁ እታች ወርዳችሁ ማየት ትችላላችሁ ማለት ነው። በጣም ነው የሚጣፍጠው። በተለያየ አይነት እንግዲህ ሰርተን ብንመገበው በጣም ነው የሚጣፍጠው። በጣም በጣም ማለት ነው። አንዴ ከለመዳችሁት በጣም ነው የምትወዱት። ከዛ እንግዲህ ሁሉንም እኔ በዚህ መልኩ እንደዚህ ቆንጆ አርጌ ቆራርጠዋለሁኝ ማለት ነው። ለመጥበስ ቅርጹን እንዲይዝልኝ አድርጌ ሁሉንም እከትፈዋለሁ። ውስጡ ደግሞ ፍሬ ስለሌለው በጣም ቆንጆ ነው ይሄኛው ማለት ነው። ከዛ ውሃ ውስጥ ከትቼ እንግዲህ ቆንጆ አርጌ በመጀመሪያ አጥበዋለሁኝ ማለት ነው። እንግዲህ ደብርጃን በጣም ዘይት ስለሚጠበስ ዘይት ስለሚመጥ ትንሽዬ ጨው እንደዚህ አደርግበትና ካጠብኩት በኋላ አገላብጬ ማጥለያ ላይ አደርገዋለሁኝ። ከዛ ውሃ ውስጡ ያለውን ወደ ታች ያወርደዋል ጨው ማለት ነው። እና ሁለት ራስ የሚሆን መካከለኛ ሽንኩርት እንግዲህ መክተፍም እንችላለን ከፈለግን በመፍጫም፣ ግን አነስ ያለ ስለሆነ እኔ ከትፌዋለሁኝ ማለት ነው። በዚህ መልኩ በተቻለኝ አቅም እንግዲህ ደቀቅ አርጌ ለመክተፍ እየሞከርኩ ነው። እንደዚህ አርጌ እንግዲህ ቆንጆ አርጌ ደቀቅ አርጌ ሁለቱንም እከትፈዋለሁኝ ማለት ነው። ከዛ ሁለት ራስ የሚሆን እንግዲህ ቲማቲም አዘጋጅቻለሁኝ። ቲማቲሙን እንግዲህ ከፈለግን ልጠን መክተፍም እንችላለን። ከፈለግን ደግሞ ልክ እኔ እንደፈቀፈቅኩት መፈቅፈቅ እንችላለን፣ ወይም ደግሞ መፍጨትም ይቻላል። እናንተ እንደተመቻችሁ ማለት ነው። ሁለቱን ቲማቲም እንደዚህ ቆንጆ አድርጌ አዘጋጅቸዋለሁኝ ፈቅፍቄ። ከዛ እዚህ ጋር የፍርኖ ዱቄት ነው ያለኝ። የፍርኖ ዱቄቱ ላይ ትንሽዬ በርበሬ አድርጌ ያለሁኝ፣ ቆንዶ በርበሬ አድርጌ ያለሁኝ እና እየተፈጨ ደግሞ ነጭ ሽንኩርት አድርጌ ያለሁ፣ ትንሽዬ ጣዕም እንዲሰጠው ጨው አድርጌ ያለሁ። ጨው አላበዛም፣ መጀመሪያም ደብርጃኑ ላይ ስላደረግኩኝ ብዙ ጨው አላደርግም ማለት ነው። ከዛ ውሃ እንግዲህ normal ውሃ ነው፣ ሙቁም አይደለም ቀዝቃዛም ያልሆነም normal ውሃ ነው። እንደዚህ አርጌ እበጠብጥበታለሁኝ ማለት ነው ሊጡን። እንግዲህ ሊጡ መቅጠንም የለበትም በጣም መወፈርም የለበትም። እንደዚህ አርጌ በደንብ አድርጌ እመተዋለሁኝ ማለት ነው። እንግዲህ እንደዚህ አርጌ ትንሽዬ እዚህ ጋር የወፈረ ስለመሰለኝ ትንሽዬ ውሃ ጨምሬበታለሁኝ። ከዛ በጣም ያልቀጠነ በጣም ያልወፈረ ቆንጆ ሊጥ ነው የሆነልኝ ማለት ነው። ከዛ ደብርጃኑ እንግዲህ ጠሎ መልኩ እንደምታዩት አልጠቆረም፣ ቆንጆ መልክ ነው ያለው ማለት ነው። ከዛ እንደዚህ አርጌ አንድ ላይ አደባልቀዋለሁኝ። እንግዲህ ይሄንን እያደረኩኝ እኔ ዘይቴን ጥጃለሁኝ። ዘይቱ ሲግልልኝ አንድ በአንድ እያደረኩኝ እንግዲህ ቆንጆ አድርጌ ጠብሰዋለሁኝ። በደንብ አድርጎ መቀላቀል አለበት። እንደዚህ አድርጌ በደንብ አድርጌ አቀላቅለዋለሁኝ። እዚህ ጋር እንግዲህ ዘይቴ ቆንጆ ሆኖ ግሎልኛል። ከዛ አንድ በአንድ እያደረኩኝ ሊጡ ወደ ታች እንዳይወርድ ደብርጃኑን ብቻ እያነሳሁኝ ሊጡን ከስራ እያስቀረሁኝ ማለት ነው ጠብሰዋለሁኝ ቆንጆ አድርጌ። ዘይቱ እንግዲህ በደንብ መጋል አለበት። በዚህ መልኩ እንግዲህ እንደዚህ አድርጌ ቆንጆ አድርጌ ሁሉንም እጨምረዋለሁኝ። ይኸው እንግዲህ እንደዚህ ሁሉንም ካደረኩትኝ በኋላ እየገለባበጥኩኝ በደንብ አድርጌ እጠብሰዋለሁኝ ማለት ነው። እና መልኩ በጣም የሚያምር ቆንጆ ነው የሚሆንላችሁ። ከፈለጋችሁ ራሱ ሽንኩርት፣ ቲማቲም ተከትፎ ራሱ በሰላጣ መልክ ቢበላ በጣም ነው የሚጣፍጠው። እንግዲህ የተጠበሰ ነገር ሁሌም ባንበላም አንዳንድ ጊዜ ደግሞ በጣም ነው የሚጣፍጠው። እንደዚህ ሰርተን ብንበላ በጣም በጣም ልዩ ነው። እንግዲህ ሁሉም ጋር እንዲዳረስ ዘይቱ እያገለባበጥኩኝ በደንብ አድርጌ እጠብሰዋለሁኝ ሁሉንም ማለት ነው። እያገለባበጥኩኝ ያው በአንድ በኩል እንዳያርብኝ ሁሉም እኩል አይነት አንድ አይነት መልክ እንዲኖረው እያደረግኩኝ እጠብሰዋለሁኝ። ይኸው ቆንጆ ሆኖ ደርሷል። እንግዲህ እዚህ ጋር ይህንን መልክ ሲሰጠኝ አወጣዋለሁኝ ማለት ነው። ድርቅ ብሎ ነው ጥብስ ያለው ማለት ነው። በጨው ተዘብዝፎ ስለነበረ እንትኑ ዘይትም አልመጠጠም ማለት ነው። እና ቆንጆ አድርጌ እንደዚህ ሆኖ ቆንጆ ሆኖ ከተጠበሰ በኋላ እንግዲህ አወጣዋለሁኝ። በጣም ቆንጆ ነው። በጣም ነው የሚጣፍጠው። እውነት ለመናገር እንደዚህ ሰርታችሁ ብትሞክሩት በጣም ነው የምትወዱት። ሁሉንም እንግዲህ እንደዚህ አድርጌ አወጣዋለሁኝ። ከዛ ድስት ጥድና ሽንኩርቴን አደርግበታለሁኝ። ሽንኩርቱ በደንብ ቆንጆ ሆኖ ብስል እንዲልልኝ እንግዲህ ዘይት አላደረኩበትም። ክድ እናረገውና እንደዚህ ሆኖ ቆንጆ ሆኖ ብስል ካለ በኋላ ዘይት አደርጋለሁኝ ማለት ነው። ያው በዘይት ስለሆነ የጠበስኩትኝ ብዙ ዘይት አልጨምርበትም። ግማሽ ሲኒ ነው ያደረግኩት፣ የሻይ ሲኒ ትንሽዋም ማለት ነው። እና በዘይቱም ደግሞ እንደዚህ ሽንኩርቱን ጥብስ አደርገዋለሁኝ ማለት ነው። እዚህ ጋር እንግዲህ እሳቴን ቀነስ አድርጌዋለሁኝ ቀስ ብሎ ብስል እንዲልልኝ ማለት ነው። ሽንኩርቱ እንደዚህ ቆንጆ ሆኖ ጥብስ ብሎ ሽታው ከወጣ በኋላ በርበሬ አደርግበታለሁኝ። እኔ በርበሬ ያደረኩት በትንሽዬዋ ማንኪያ አንድ ነው እዚህ ጋር ያደረኩት። በርበሬውንም በዘይቱ እንደዚህ አድርጌ ቆንጆ አድርጌ ጠብሰዋለሁኝ። እንግዲህ ጊዜ ሰጥቼ እየከደንኩና እየከፈትኩኝ ቆንጆ አድርጌ ጠብሰዋለሁኝ። እንደዚህ ቆንጆ ሆኖ ከበሰለ በኋላ ቲማቲሙን አደርግበታለሁ። ቲማቲሙ የራሱ ውሃ ስላለ ደግሞ በደንብ አድርጎ ያቁላላልኛል በርበሬውን ማለት ነው። ምንም አያቃጥልም። በጣም ቆንጆ ሆኖ ነው የተቁላላው ማለት ነው። እንደዚህ አርጌ ክድና አርጌ እሳቱን ቅንስ አርጌ ቀስ ብሎ እንዲበስል ጊዜ ሰጠዋለሁኝ ማለት ነው። እንደዚህ ሆኖ ቆንጆ ሆኖ እየበሰለ ነው። ከዛ አንድ ማንኪያ የሚሆን የተፈጨ ነጭ ሽንኩርት አድርጌበታለሁኝ። አንድ ላይ እንግዲህ ጥብስ አደርገዋለሁኝ ማለት ነው። አሰራሩ በጣም ቀላል ነው። በጣም በጣም ነው የምትወዱት። እንግዲህ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ ለማስታወስ ያህል፣ እንዲሁም ደግሞ ነባር ቤተሰቦቼ ሁሌም ሀሳብ አስተያየት እየሰጣችሁ ስለምታበረታቱኝ ስለምትደግፉኝ በጣም አድርጌ ነው የማመሰግነው። ቪዲዮን ደግሞ እስካሁን like ሳታደርጉ ከሆነ የምታዩት like ማድረግ እንዳትረሱ፣ ለብዙ ሰው እንዲደርስ ስለሚረዳኝ ማለት ነው። ከዛ እንግዲህ እዚህ ጋር ትንሽዬ 2 ማንኪያ የሚሆን የቲማቲም ድልህ አድርጌበታለሁኝ። መልኩ ቆንጆ እንዲሆን ጣዕሙም ደግሞ የሚጣፍጥ እንዲሆን ስለሚያደርግልኝ እንደዚህ አድርጌ እንግዲህ አድርጌበታለሁኝ ማለት ነው። እና እዚህ ጋር ቅመም አድርጌ ያለሁኝ እኔ ትንሽዬ ኮረሪማ፣ ቆንደ በርበሬ እና ከሞን፣ ትንሽዬ ደግሞ ጨው አድርጌ ያለሁኝ። ጨው ማጂ ስለማደርግበት ቅድምም ደግሞ ትንሽዬ ጨው ስላደረኩበትኝ ብዙ ጨው አላደርግም ማለት ነው። ሊጡ ላይም ስላደረኩኝ ደብርጃኑ ላይም ያው ትንሽ ስላደረኩኝ ማለት ነው። ግን ደብርጃኑን ስላጠብኩትኝ ነው ያው ጨው ስለሚሄድ ጨው እያየን ማለት ነው እንዳይበዛብን። ከዛ እዚህ ጋር አንድ ማጂ አድርጌበታለሁኝ። አንድ ላይ እንግዲህ እንደዚህ ጥብስ አደርገዋለሁኝ። ከዛ ግማሽ የሻይ ስኒ የሚሆን ውሃ አድርጌበታለሁኝ። በደንብ አድርጎ ማጂውም እንዲሟሟልኝ አንድ ጊዜ እንግዲህ ክድና አድርጌ ትክትክ አደርገዋለሁኝ። እንግዲህ በዚህ መልኩ ቁሌቱ በጣም ቆንጆ ሆኖ ተቁላልቷል ማለት ነው። ቁሌታችን እንግዲህ እንደዚህ ቆንጆ ሆኖ ከተቁላላ በጣም አሪፍ ነው የሚሆነው ምግቡም ማለት ነው።
አሁን እንግዲህ የጠበስኩትን ደብርጃን እጨምርበታለሁኝ። እንደዚህ እያረኩኝ እንግዲህ ጨምራለሁኝ። የተያያዘም ካለ እንደዚህ ስንጨምረው አንድ ላይ ሲሆን ይላቀቃል ማለት ነው። አንድ ላይ እንደዚህ ድብልቅልቅ አረገዋለሁኝ። በጣም ነው የሚጣፍጠው። በጣም ልነግራችሁ አልችልም። ብትፈልጉ በዳቦ፣ ብትፈልጉ በእንጀራ፣ በሩዝም ራሱ መብላት ይቻላል። በጣም ነው የሚጣፍጠው። እንደዚህ ትንሽዬ ክድን አረገውና ከማውጣቴ በፊት የተፈጨ ሮዝመሪን አደርግበታለሁኝ ማለት ነው። ግዴታ አይደለም ግን ቢኖረው more ደግሞ ያጣፍጠዋል ማለት ነው። እንደዚህ አንድ ላይ ቆንጆ አድርጌ በደንብ አደባልቀዋለሁኝ። አሁን እንግዲህ ቆንጆ ሆኖ ደርሷል። ምንም አያስፈልገውም ማለት ነው። እንደዚህ አድርጌ 1 ደቂቃ የሚሆን ክድና አድርጌ ከዛ በኋላ አወጣዋለሁኝ ማለት ነው። ይሄው እንግዲህ ቆንጆ ሆኖ ደርሷል። ከዛ አሁን ወደ ገበታ አቀርበዋለሁኝ ማለት ነው። ጣቢያን እንደዚህ አዘጋጅቻለሁኝ። ከዛ ገለብጠዋለሁኝ። በጣም ነው የሚጣፍጠው። በጣም በጣም ቆንጆ አሰራር ነው። በዚህ መልኩ እንግዲህ እናንተም ሰርታችሁ ማታውቁ ከሆነ ሰርታችሁ ብትሞክሩ ትላለሁኝ። እኔ በዳቦ ነው እንግዲህ ያቀረብኩትኝ። በፈለግነው ነገር ማቅረብ እንችላለን። በቀጣይ በአዲስ ቪዲዮ እስከምንገናኝ።